ብሬክስ የመጀመሪያ ጓደኛ የነበረ፣ ድንግልናዬን የወሰደው እሱ ነው። ብዙ ነገር አሳልፈናል። ከዛ አቅማችን ስለማይፈቅድ
ለማድነቅ ቲዩብ አዲስ የሆናችሁ subscribe፣ like፣ comment ማድረጋችሁን አትርሱ። አብራችሁኝ ስለምትቆዩ አመሰግናለሁ። እግዚአብሔር ያክብርልኝ። በያላችሁበት ሰላማችሁ ደምድር አሸዋ ብዝት ይበል።
ብሬክስ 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 ሀበሻዊ ጠብቁኝ፣ ከእሱ ጋር ልደውል። ቁጥሩ ተሳሳትኩ እንደገና 25። አዎ እየጠራ ነው።
ለማድነቅ ቲዩብ አዲስ የሆናችሁ subscribe፣ like፣ comment ማድረጋችሁን አትርሱ። አብራችሁኝ
ያው እንግዲህ ይጠራል ግን አይነሳም። ስራ ላይ ሆኖ ሊሆን ይችላል። እንግዲህ እውነቱን ሌላ ጊዜ እንሰማዋለን ማለት ነው። ነገር ግን ወደ ቀጥታው መንገድ የምገባው ለሴዱዬ መልእክት አስተላልፋለሁ። ውሸት ከሆነ የውሸት ወሬ ጥሩ አይደለም። ራሳችን በራሳችን አናዋርድ። እውነቴን ነው። የልጅነት ፍቅረኛሽ ቢሆን እንኳን እዚህ ጋር አሁን ጊዜው ያለፈበት ነው፣ ማንሳት አያስፈልግም። እንትኔን ወሰደብኝ ተብሎም አይነገርም እዚህ ጋር ማለት ነው። ገና በእነሱ ክፍተት ተፈጥሯል ተብሎ ነገሩ ከሚዲያዎቹም በሙሉ ማለት ነው። በቃ ምን ይዤ ልቅረብ ስለሆነ ልክ እንደኔ አሁን አንቺ እንዳቀረብኩሽ ማለት ነው ተበላሽቷል። መጀመሪያ እነሱ ነበሩ መጠንቀቅ ያለባቸው ማለት ነው። ብሬክስ እና መሲ ማለት ነው። ወደ ሚዲያ መውጣት የለባቸውም ነበረ። ስለዚህ እኛ የእነሱን ነገር ስለማናቅ በያሉበት ሰላማቸው ይብዛ እንጂ ስለ እነሱ መፈትፈት እናቁ። እውነቴን ነው። እውነት በጣም የሚያሳዝነኝ ነገር ግን ታስሮሳል የማይጮኸው ሁሉ ሲጮህ ብሬክስ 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 እንደው ያልሆነ ነገር ሚዲያ ላይ መንፋት ምን ይሉታል? ሯ በመሸሻ ቦታ ላይ ያልማን ነው ለካ እስካሁን በመስታወት ነኝ ያለሁት። ሰላም ጤና ይስጥልኝ ውድ የተወደዳችሁ የማድነቅ ቲዩብ ተከታታዮች እንደምን አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ አንዲት እህታችን ያቀረበችው ቪዲዮ በጣም አስገርሞኛል። እውነት በጣምም አሳፍሮኛል። እንዴት ሴት ልጅ ወጥታ በሚዲያ ላይ ድንግልናዬን የወሰደው ከሌ ነው እንቶኔ ነው ይባላል ይባላል? አይባልም፣ አይባልም። በእርግጥ የሰው ልጅ ብዙ ነገሮች ሊገጥሙት ይችላል። የኋላ ታሪክን እያነሱ ግን አሁን ላይ ላለው ለዛኛው ህይወት ጥሩ ነው ብላችሁ ታስባላችሁ? እውነት የልጅነት ፍቅረኛሽ ከሆነ አልጋባ ብላችሁ ከተሰደደ እስከሚሰደድ ድረስ አንቺም አብረሽው ተሰደሽ ነው ያለሽው። እና ታዲያ ለምን እዚህ ጋር ሁናችሁ አብራችሁ ህይወታችሁን አልቀጠላችሁም የነበረ? እሺ ይሁን፣ መልካም ነገር ነው የተመኘሽላቸው። እኛም መልካም ነገር ነው የምንመኛላቸው፣ የምንወዳቸው፣ የምናከብራቸው ልዩ ወንድሞቻችን እና ወንድማችን እንዲሁም እህታችን ናት። ስለዚህ እነሱ ባወጡት ነገር እነሱ እኛ ምንም ነገር በማናውቀው ነገር ገብተን እከሌ እንቶኔ እያለን ወሬ ከምንነፋ የራሳችን idea ይዘን እየቀረብን ብንነፋ ይሻላል ብዬ ስለማስብ ነው ውዷ እህቴ። ምክንያቱም ቅድሞሽ ያቀረብሽው ይህ ለነገ ለትውልድሽ ለነገ ለህይወትሽ ጥሩ አይመጣም። ይህንን የሚከታተል ወይ ልጅሽ ወይ ወንድምሽ ወይም እህትሽ ወይም እናትሽ ወይም አባትሽ ሊኖር ይችላል። በሆነ አጋጣሚ መቼም ዛሬ ነገርን ይዞ መሮጥ ነው፣ ልክ እኔ ይዤሽ እንደመጣሁት እና ጥሩ አይመጣም ብዬ ነግርሻለሁ። ከምን አንቺ ይዘሽ መጣሽ እንዳትሉኝ። እንግዲህ እኔ comment ማስቀምጬልሻለሁ፣ ግን ከዚህ ነገር እንድትቆጠቢ ዳግም እንዳትሰሪ ለማለት ያክል ነው። ስህተት ሲሰራ ቆም ብዬ ማየት አልወድም። ሴቶች ሲነኩ በአንቺ የተነሳ እኛም ስለምንሰደብ ነገ፣ ስለዚህ ራሳችን እርስ በርሳችን ማስከበር ግዴታ ይለናል። በአንድ አንድ ውርጋጥ የተነሳ ነገ ስማችን እንዳይጠፋ ብዬ ስለማስብ ነው። ውዷ እህቴ በጣም ነው የምወድሽ። በዚህ አጋጣሚ ግን ዛሬ ስህተት ሰርተሻልና ዳግም እንዳትሰሪ ስህተት ብዬ ለመናገር ያክል ነው። ውድ ደንበኞቻችን፣ ደንበኞቼ፣ እኔ ንግግር አልችልም። እንዲው የገጠር ልጅ ነኝ፣ የገጠር ልጅ ነኝ፣ ኩሩ የገጠር ልጅ ነኝ። ግን እዚህ ጋር የቃል ግድፈትም ይኖራለኝ ልክ እንደሷ ባጠፋው ይቅርታ። እናንተ ብቻ subscribe እያደረጋችሁ ቤተሰብ በመሆን ተባበሩኝ እንጂ እናንተ እየተማርኩ ነገ አስተካክለዋለሁ። እንዲህ እየተማማርን ማለት ነው። ስለዚህ በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። ዜዱዬ ግን እንዲህ አይባልም፣ ነውር ነው፣ ነውር ነው። እንዲሁ አረብ ሀገር እኮ የተሰደድነው ሁሉ በዚያው እንትን እያሉ ነው የሚሉን እናንተ። ኧረ ተይ፣ ይኸውም ክብርን ያክል ነገር አትንኪ፣ ነውር ነው። እኛ ክብራችን ሲነካ አንወድም፣ አንወድም። እሺ አንወድም። እንዴት አንቺ እንዴት በልጅነትሽ እንዴት ክብርሽን ታሳልፈሽ ትሰጫለሽ? ነውርም አይደል? በ80 ሳታገቢ እናት አባት ሳይቆምበት ሯ ነውር ነው፣ ነውር ነው። ቻው።